ሕይወት ወደ ብዙ አቅጣጫ እየጎተታችሁ እንደሆነ ተሰምቷችሁ ያውቅ ይሆናል። ልክ በማዕበል ውስጥ እንደተያዛችሁ፣ የዓላማችሁ መልሕቅ የት እንደሚሆን እርግጠኛ እንዳልሆናችሁ አስባችሁም ይሆናል። ታዲያ እንደዚህ ባለ ጊዜ ጥበብን ለማግኘት ወደፊት ብቻ ሳይሆን ወደ ሌሎች ባህሎችና ወደ ተፈጥሮ ማየት ያስፈልጋል። በደቡብ ምስራቅ እስያ ባህር ላይ የሚኖሩ ዘላኖች አሉ። ስማቸውም ሳማ ባጃው ይባላል። እነዚህ ሰዎች ሁል ጊዜ በእንቅስቃሴ ላይ ይኖራሉ። መሬት የላቸውም፣ ቋሚ ቤት የላቸውም። ቢሆንም ማንነታቸው ላይ ከፍተኛ የሆነ በራስ መተማመን አላቸው። የሚንሳፈፉ ቤቶቻቸው፣ ጠልቀው የመስጠም ችሎታቸው፣ እንዲሁም በማህበረሰብ ላይ የተመሰረተ ባህላቸው ስለ ብርታት፣ ተላማጅነትና ስለ ውስጣዊ ሰላም ጥንታዊ ጥበብን ይዘዋል። ስኬት ሁል ጊዜ ቋሚነት እንዳልሆነ ሕያው ማስረጃ ናቸው። ይህ የዋርካ አስተሳሰብ ነው። በእሴት ላይ ጸንተህ መቆም፣ ነገር ግን መላመድ ላይ ተለዋዋጭ መሆን። ብዙውን ጊዜ የባህር ጂፕሲዎች ተብለው የሚጠሩት ሳማ ባጃው በፊሊፒንስ፣ ማሌዥያ እና ኢንዶኔዥያ የባህር ዳርቻዎች ለዘመናት ኖረዋል። ቤቶቻቸው ለተፈጥሮ ትዕዛዝ ብቻ የሚታዘዙ ተንቀሳቃሽ ጀልባዎች ናቸው። የፍልሰት እንቅስቃሴያቸው የሚመራው በጭንቀት ሳይሆን በጥበብ ነው። ባህሩ በሚመራቸው ቦታ ይሄዳሉ። ሙሉ ትውልዶቻቸው የሚወለዱት፣ የሚያድጉትና ባህላቸውን የሚያስተላልፉት በባህር ላይ ነው። በጣም አስደናቂ የሆነው ነገር ደግሞ አካላዊ መላመዳቸው ነው። ሳይንሳዊ ጥናቶች እንደሚያሳዩት የባጃው ሰዎች ትልቅ spleen ማለትም የደም ማጣሪያ blood filter አላቸው። ይህም እስከ 5 ደቂቃና ከ60 ሜትር በላይ ጥልቀት ውሃ ውስጥ እንዲጠልቁ የሚያስችል ያልተለመደ የሰውነት ባህሪ ነው። ይህ ባዮሎጂ ብቻ አይደለም፣ የአስተሳሰብ ለውጥም ነው። በጭንቀት ጊዜ መረጋጋት፣ ሰውነትን ማሰልጠንና ተፈጥሮን ማመን። ከኛ መሃል ስንቶቻችን ነን በሕይወት ችግሮች ውስጥ ስንዘፈቅ የምንደነግጠው? የባጃው ሰዎች ግን በጥልቀት ይወርዳሉ፣ ይረጋጋሉ፣ እናም በጸጋ ይወጣሉ። ሕይወታቸው ለስሜታዊ ብልህነት፣ ለፋይናንስ ስርዓትና ለግል እድገት ፍጹም ምሳሌ ነው። ልክ እኛ በሕይወታችን ወቅቶች ላይ ተመስርተን ማቀድ እንዳለብን፣ እነሱም በተፈጥሮ ዑደት ላይ ተመስርተው ያቅዳሉ። የወደፊቱን ለማረጋገጥ ዘላቂ በሆነ መንገድ ያጠምዳሉ። ልክ እኛ የረጅም ጊዜ ሀብት ለመገንባት በጥበብ መቆጠብና ኢንቨስት ማድረግ እንዳለብን፣ ንብረትን ከማሳደድ ይልቅ የባህል ስርዓታቸውን በመጠበቅ በቀላልና በክብር ይኖራሉ። እርግጠኛ ባልሆነ ጊዜ ውስጥ እንኳን በእሴቶቻቸው ላይ ጸንተው ይቆያሉ። እንደ ፓንጉተራን ሳማ ያሉ አንዳንድ ቡድኖች በባህር ዳርቻ መንደሮች ውስጥ ቢሰፍሩም በመሬትና በባህር መካከል ያለውን ቀጭን ሚዛን ይጠብቃሉ። ሌሎች የውቅያኖስ ሕይወታቸውን ይቀጥላሉ። የባህር ላይ ስርዓቶችን ይለማመዳሉ። የአባቶቻቸውን ታሪኮች ለልጆቻቸው ይተርካሉ እና ማህበራዊ ሀብትን ይገነባሉ። በገንዘብ ሳይሆን በክብር፣ በቤተሰብና በእምነት። እንደ ሬጋታ ሌፓ ያሉ ዓመታዊ ክብረ በዓሎቻቸው ባህላቸውን በጀልባዎች ላይ ስለማክበር ብቻ አይደለም፣ ስለ ማንነት፣ ኩራትና ባህላዊ ቀጣይነት ነው። ታዲያ ይህ ሁሉ ለእርስዎ ጉዞ ምን ትርጉም አለው? የሳማ ባጃው ሰዎች እውነተኛ ሀብት በሁከት ውስጥ የመረጋጋት፣ ሁኔታዎች ሲለዋወጡ የመላመድና የትም ቦታ ብትሄድ እሴቶችህን ይዘህ የመሄድ ችሎታ እንደሆነ ያስታውሱናል። ሕይወት አቅጣጫዋን ስትቀይር አትቃረናት። የራስህን አቅጣጫ በተመሳሳይ መልኩ አስተካክል። ማዕበል ሲመጣ አትናወጥ፣ አንተም እንደ ሁኔታው ተለዋዋጭ ሁን። የፋይናንስ ጭንቀት፣ የሥራ አለመረጋጋት ወይም የግል ለውጥ ቢያጋጥምህም አስታውስ፣ ከፈተናው መትረፍ ነገሮችን ስለመቆጣጠር ወይም control ስለማድረግ ሳይሆን ራስን በማስተካከል በተመሳሳይ አቅጣጫ ስለመጓዝ ነው። ሰላምም ሁሉን ነገር በማግኘት ውስጥ ሳይሆን ባለህ ነገር እንዴት በአብቃቅተህ መኖር እንዳለብህ በማወቅ ውስጥ ነው። ይህ የዋርካ አስተሳሰብ ነው። የተረጋጋ መንፈስ፣ ተለዋዋጭ እቅድና የማይናወጥ ዓላማ። ሳማ ባጃው በማዕበል ውስጥ እንደሚንሳፈፉ እኛም የሕይወትን ፈተናዎች በጸጋና በጥበብ ልንወጣ ይገባል። በንግድ፣ ከሰዎች ጋር ባለን ግንኙነቶችና በግል እድገት ውስጥ ጸንተህ ቁም፣ ችሎታህን ተጠቀም እና ከሁኔታዎች ጋር ተላመድ። አስፈላጊ ሲሆን ተንሳፈፍ፣ ግድ ሲሆን ደግሞ ጠልቀህ ግባ። ነገር ግን ሁል ጊዜ በዓላማህ መስመር ውስጥ ቆይ። ይህ ነው የዋርካ አስተሳሰብ፣ በዓላማ ላይ የተመሰረተ፣ በተግባር ላይ ተለዋዋጭ የሆነ። ይህ መልእክት ከተመቻችሁ ለተጨማሪ የዋርካ እይታ ጉዞዎች like እና subscribe ያድርጉ። እንዲሁም የደውል ምልክቱን ይጫኑ። አስተያየታችሁን በ comment ስፍራ አጋሩ። ከባህር ዘላኖች ምን ትምህርት ወሰዳችሁ? እስቲ በ comment መስጫው ላይ ያስቀምጡልን። እስከሚቀጥለው ጊዜ ድረስ ጸንታችሁ ኑሩ፣ የህይወትን ፍሰት ተከተሉ።